ከሁሉም ሳር በል የዱር እንስሳት በተለየ ለምስራቅ አፍሪካ ወካይ ጌጥ ሆኖ የሚኖር እንስሳ የስምጥ ሸለቆን የአየር ንብረት ተቋቁሞ በግላጭ ሰማይ ስር የበረሃ ሳር የመሰለ ጸጉር ለብሶ ቀጭን ሽቅብ የተቀሰረ ቀንዱን ተጠልሎ የሚኖር የዱር እንስሳ ሳላ። ወፍራም አጭር አንገት ያለው የረገጣ ቡና የመሰለ መልክና ፊቱ ላይ ነጭ ሆኖ በጥቁር ቀለም በጥንቃቄ የተሰመሩ ጥቋቁር መስመሮች አሉት። በግንባሩ በኩል ከስር ወፍረው ወደ ጫፍ እየቀጠኑ ቀጥ ብለው እስከ 75 ሴንቲሜትር ከሚወጡት ቀንዶቹ መሰረት አድርጎ የሚነሳ ሰፋ ያለ ጥቁር መስመር ሲኖር፣ ሰፋ ብሎ ግንባሩ ጫፍ ሲደርስ በአፍንጫው ቀጥታ ቀጠን ብሎ ይወርድና እንደገና ወፍራም ሆኖ ይቋጫል። ሌሎች ከቀንዱ በኩል ግራና ቀኝ የሚነሱ ጥቁር መስመሮች በአይኖቹ ትክክል ይወርዱና ከአፉ ጫፍ ሲደርሱ ይቆማሉ። የጆሮዎቻቸው ጫፍ ጥቁር ሲሆን ከጆሮ ግንዱ በተመሳሳይ ግራና ቀኝ የሚነሱት ሁለት መስመሮች በአንገቱ ወርደው ይገጥሙና ወደ ታች ወደ ውጪ በወጣው ፍሪምባ ወርደው በፊት እግሮቹ መካከል ያልፋሉ። የመካከለኛውን ነጭ ሁዳድ ሆዳቸውን ከግራጫ ቡናማው የላይኛው ሰውነታቸው ቀለም ለመለየት በሚመስል በቀኝና በግራ በኩል እስከ ኋላ እግራቸው ድረስ ሂደው ይቋጫሉ። ከማጅራታቸው የሚነሳው ጥቁር መስመር ጋማቸውን አልፎ በጀርባቸው አድርጎ እስከ ጭራቸው ሳሳ ብሎ የሚዘልቅ ሲሆን ጅራታቸው የሰውነታቸውን ሙሉ ቀለም ትጋራና ከዚያም ሙሉ ጥቁር ጭራ ይኖራቸዋል። እነዚህ የሰውነት ቀለምና ጥቁር የጠሩ መስመሮችን መለየት የሚጀምሩት ሳላዎች ከተወለዱ ከ2 እስከ 6 ወራት ባሉት ዕድሜ ውስጥ ነው። ወዲያው ዕድሜያቸው ከ24 እስከ 36 ወራት ሲሆን ደግሞ በፊቱ ላይ የሚወጡት መስመሮችን ጨምሮ ጉልህ ሆነው ይወጣሉ። የእርግዝና ጊዜው ከ8 እስከ 10 ወራትን ይወስዳል። ሴቷም በአንዴ አንድ ግልገልም ብቻ ትወልዳለች። ሴቶች ለመራባት ከ1 እስከ 2 ዓመት ዕድሜን መጠበቅ የግድ ሲላቸው፣ ወንዶች ግን 5 ዓመታትን ይጠብቃሉ። በምድር ላይ የሚኖራቸው ቆይታም 18 ዓመት ብቻ ነው። ወንዶቹና ሴቶቹ የጎላ የሰውነት ቅርጽ አይታይባቸውም። ወንዶቹ አማካይ ክብደታቸው 176 ኪሎ ግራም ሲሆን ቁመታቸው ደግሞ ከ115 ሴንቲሜትር እስከ 125 ሴንቲሜትር ይደርሳል። የሴቶቹ አማካይ ክብደትም 162 ኪሎ ግራምን ይመዝናል። ዘላን፣ ቡድናዊና ድብልቅ ማህበራዊ አደረጃጀትም አላቸው። አልፎ አልፎ ሳላዎች እንደ የተፈጥሮና የተፈጥሮ ሀብት ጥበቃ ዓለም አቀፍ ህብረት IUCN እንደ አውሮፓውያኑ አቆጣጠር የ1996 መግለጫ ዝቅተኛ አደጋ የተጋረጠባቸው ጥበቃ የሚደረግላቸው ዝርያዎች ተደርገው ተመድበዋል። ሳላ አራት አይነት ትላልቅ ዝርያዎችን የያዘ ነው። ከነዚህ ውስጥ ሶስቱ ደረቅ በሆኑት የአፍሪካ ክፍሎች ውስጥ የሚገኙ ሲሆኑ አራተኛው ደግሞ በአረብ ባህረ ሰላጤ ይገኛል። እንደ አውሮፓውያኑ አቆጣጠር በ1982 በኦማን እንደ አዲስ አንድ የዱር ሀብት ተደርጎ ቢተዋወቅም በወቅቱ የነበረው አደን ግን በከፍተኛ ሁኔታ ቁጥሩን ቀንሶታል። የአረብ ሳላ ከጥፋት የተረፈው በዱር ውስጥ ዳግመኛ በተያዘው የዘር እርባታ ፕሮግራም ነበር። በዚህም ሀገረ ኳታርን ጨምሮ ባህሬን፣ እስራኤል፣ ጆርዳን፣ በሳውዲ አረቢያም በስፋት ይገኛል። እንደ የተፈጥሮና የተፈጥሮ ሀብት ጥበቃ ዓለም አቀፍ ህብረት IUCN እንደ አውሮፓውያኑ አቆጣጠር 2011 መግለጫ በትንሽ ቁጥር ተመዝግበው የአደጋ ስጋት ምድቡን ከዱር ውስጥ ካለው የዱር እንስሳት ወደ ተጋላጭነት ቀንሷል። በዚህም የመጀመሪያዎቹ ዝርያዎች በዚህ መንገድ ከነበሩት ምድብ የተመለሱ ያደርጋቸዋል። ሳላዎች ዛሬ ላይ የኳታር ብሔራዊ እንስሳ ናቸው። የአየር መንገዳቸው መለያ አርማም የዚሁ እንስሳ ምስል ነው። ሳላዎች ግጦሽ በሚጠፋበት ወቅትና ድርቅ ሲጠነክር ከአካባቢያቸው ለቀው ረጅም ርቀት ግጦሽ ፍለጋን ይጓዛሉ። ሆኖም ግን ሰማይ ግም ሲልና ምድሩ እርጥበት ሲያገኝ ሳርና ቁጥቋጦ መብቀል ሲጀምር ርቀው ከሄዱበት ስፍራ እንደገና ተሰባስበው ወደ ቀያቸው ይመለሳሉ። ስነ ምህዳርንና ባህሪ ማግባባት የሳላ ሌላኛው የተፈጥሮ ስጦታ ነው። አንድ ጊዜ በሰውነቱ ውስጥ የያዘውን ውሃ ከከባቢ አየሩ ሙቀት ከ46.5 ዲግሪ ሴልሺየስ እስከ 116 ዲግሪ ፋራናይት ቢሆንም በውስጡ በያዘው የውሃ መጠን ይሄን ከባድ የአየር ንብረት በቀላሉ የመቋቋም አቅም አለው። በአንድ ጊዜ ከ40 እስከ 50 የሚሆኑ ሳላዎች በመንጋ ማግኘት የተለመደ ሲሆን ከዚያም አልፎ ቁጥራቸው እስከ 200 የሚሆኑ ሳላዎች መንጋ ተመዝግቦም ይታወቃል። ሳላ የአፍሪካ ብርቅ የበረሃ ጌጥ የሆነ እንስሳ ሲሆን በሀገራችን ደግሞ በአዋሽ እና ሀላይደጌ አሰቦት ብሔራዊ ፓርክ ወካይ እንስሳ።